በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ሰነበታችሁ? አሜን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችን የሚያድለን። ዛሬ ደግሞ ምዕራፍ 1 ነገረ መጽሐፍ ቅዱስ ብለን እንጀምራለን ማለት ነው። በቤተ ክርስቲያናችን ነገረ ብለው ከሚጀምሩ ትምህርቶች መካከል አንዱ ነገረ መጽሐፍ ቅዱስ ነው። ነገር ማለት ትምህርት ማለት ነው። ስለዚህ ነገረ መጽሐፍ ቅዱስ ማለት ትምህርተ መጽሐፍ ቅዱስ ማለት ነው። ስለ መጽሐፍ ቅዱስ የምንማርበት ትምህርት ምን ይባላል? ነገረ መጽሐፍ ቅዱስ ይባላል። የቃሉን ትርጉም እስኪ እንመልከተው። የቃሉን ትርጉም አንደኛ በመዝገበ ቃላታዊ ፍቺ ምን እንደሚመስል እንመለከታለን። ሁለተኛ ደግሞ በአውዳዊ ፍቺ እንመለከታለን። ሶስተኛ ደግሞ ቅዱሳን አባቶቻችን መጽሐፍ ቅዱስን ምን ብለው ተረጎሙት የሚለውን እንመለከታለን። ሰዋሰዋዊ ወይም የቁም ፍቺውን ስንመለከት መጽሐፍ ቅዱስ የሚለው ሐረግ ግዕዝ ሲሆን በአማርኛ ቅዱስ መጽሐፍ ይባላል። ሐረጉ የተመሰረተባቸው ሁለት ቃላት መጽሐፍና ቅዱስ ናቸው። መጽሐፍ ምን ማለት ነው? ቅዱስ ምን ማለት ነው ደግሞ የሚለውን እንመልከት። መጽሐፍ ምን ማለት ነው ስንል በአንድ ጥራዝ ስር የተሰበሰበ ጽሑፍ ማለት ነው። በአንድ ጥራዝ ስር የተሰበሰበ ጽሑፍ ማለት ነው። በሌላ አገላለጽ በአንድነት የታሰረና የተያዘ የተሰፋ የተጠረዘ ጽሑፍ ማለት ነው። ቅዱስ ምን ማለት ነው የሚለውን ስንመለከት ቅዱስ ቃሉ ቀድሶ ቀድሶት ካለው የግዕዝ ንዑስ አንቀጽ የተገኘ ሲሆን በዕብራይስጥ ቂዳሽ ይባላል። በዕብራይስጥ ቂዳሽ ይባላል። በሱርስት ቃዲሽ፣ በግዕዝና በአረብኛ ደግሞ ቅዱስ ከሚለው ቃል የተገኘ ሲሆን ትርጉሙ የተቀደሰ፣ ክቡር፣ ምርጥ፣ ልዩ፣ ንጹህ፣ ጽሩይ ማለት ነው። ስለዚህ አሁን መጽሐፍ ቅዱስ ማለት በቁሙ የተከበረ የተለየ ንጹህ የሆኑ ቃላት ስብስብ እና የጽሁፎች ጥራዝ ማለት ነው። ለእናንተ ለመያዝ እንዲመቻችሁ በአንድ ጥራዝ ስር የተሰበሰበ የተለየ የከበረ የተመረጠ ጽሁፍ ማለት ነው። መጽሐፍ ቅዱስ ማለት በአንድ ጥራዝ ስር የተሰበሰበ የተለየ የከበረ የተመረጠ ምን ማለት ነው? ጽሁፍ ማለት ነው። ስለዚህ በቁም ፍቺው ይሄን ይመስላል ማለት ነው። አውዳዊ ፍቺውን እንመልከት። አውዳዊ ፍቺውን ስንመለከት መጽሐፍ ቅዱስ ምንድን ነው ብለን ስንጠይቅ መጽሐፍ ቅዱስ የእግዚአብሔርን ሕልውናውንና ፈቃዱን ረቂቅ ባህሪውን በመጠኑ የምንረዳበት ቅዱስ መጽሐፍ ነው። እግዚአብሔር እኛ እንረዳው ዘንድ ዝቅ ብሎ ያስተማረበት መጽሐፍ መጽሐፍ ቅዱስ ነው። ያዛችሁት? እስኪ በሉ እግዚአብሔር እኛ እንድንረዳው ዝቅ ብሎ ያስተማረበት መጽሐፍ ምንድን ነው? መጽሐፍ ቅዱስ ነው። ስለዚህ አሁን መጽሐፍ ቅዱስ የእግዚአብሔር ሕልውናውን ይነግረናል፣ መኖሩን ይነግረናል። እግዚአብሔር መኖሩን አንደኛ በስነ ፍጥረት በኩል ገልጿል። ፍጥረት ካለ ምን አለ? ስራ ካለ ሰሪ አለ አይደል? የለም አለ አለ። ልክ እንደዚሁ ፍጥረት ደግሞ ካለ ምን አለ? ፈጣሪ አለ። ስለዚህ አንዱ ለፈጣሪ መኖር ምስክር ምንድነው? ስነ ፍጥረት ነው። ሁለተኛው ለፈጣሪ መኖር ደግሞ ምስክር ምንድነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ለምሳሌ ያክል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ምንና ምንን ፈጠረ ይላል። ስለዚህ የፈጠረው ፈጣሪ እግዚአብሔር እንደሚባል የፈጠራቸው ደግሞ ፍጥረታት ደግሞ ሰማይና ምድር እንደሚባሉ የተፈጠረበት ደግሞ ሰዓት ደግሞ በመጀመሪያ እንደሆነ ይናገራል ማለት ነው። ስለዚህ ፈጣሪ እንዳለ ያስረዳል። ፈጣሪ መኖሩን ደግሞ ከተለያዩ ቅዱሳን ጋር ባደረገው ንግግርም እናያለን። ለምሳሌ ያክል አብርሃም ምን አለው? ከሀገር ከዘመድ ከቤት ተለይተ ምን በል ውጣ ይለዋል። ኖህን ደግሞ ምን ስራ ይለዋል? መርከብ ስራ ይለዋል። ባይኖር ነው ታዲያ አለ ማለት ነው። ህልውናውን ይነግረናል ማለት ነው። ፈቃዱንም ደግሞ ይነግረናል መጽሐፍ ቅዱስ። አሁን አንዳንድ ሰዎች የእግዚአብሔር ፈቃዱ ምንድን ነው ብለው በጣም ግራ ይጋባሉ። የእግዚአብሔር ፈቃዱ የሰው ልጅ እንዲድን ነው። ስለዚህ የሆነ ነገር አስባችሁ ያ ሐሳብ እግዚአብሔር የፈቀደው እንደሆነና እንዳልሆነ ማረጋገጥ የምትፈልጉ ከሆነ እናንተ ያሰባችሁት ሐሳብ ለመዳናችሁ አስተዋጽኦ ያደርጋል ወይስ አያደርግም የሚለውን መመዘን አለባችሁ። ያሰባችሁት ሐሳብ እናንተን የማያድናችሁ ከሆነ የማን ፈቃድ የለበትም? የእግዚአብሔር ፈቃድ የለበትም ማለት ነው።
እግዚአብሔር የሚወደውና የሚጠላው የተጻፈው በምን ላይ ነው? በመጽሐፍ ቅዱስ ላይ ነው። ስለዚህ ፈቃዱ አለበት ማለት ነው። ፈቃዱ አለበት። የእግዚአብሔር ባህሪ አይታወቅም። ማወቅ ያለባችሁ መጽሐፍ ቅዱስ ላይ ስለ እግዚአብሔር የተገለጹት እያንዳንዱ ነገሮች የእግዚአብሔርን ባህሪ የሚያስረዱ አይደሉም። የእግዚአብሔር ባህሪ አይታወቅም። እንኳን የእግዚአብሔር ባህሪ ይቅርና የእግዚአብሔር የባህሪ ስሙ እንኳን አይታወቅም። እንኳን የእግዚአብሔር የባህሪ ስም ይቅርና የመላእክት እንኳን የባህሪ ስማቸው አይታወቅም ብሎ ቅዱስ ዮሐንስ አፈወርቅ ይናገራል። አሁን ገብርኤል ብትሉ አምላክ ወሰብ ማለት ነው አይደል? እግዚእ ወገብር ማለት ነው አይደለ? እና የጌታን ሰው መሆን የሚያስረዳ ስም ነው እንጂ የገብርኤልም ባህሪ የሚገልጥ ስም አይደለም። አይድነቃችሁ ነው። የእግዚአብሔር ባህሪ አለመታወቁ አይድነቃችሁ። እንኳን የእግዚአብሔር ባህሪ ይቅርና የሌሎቹንም የማናውቃቸው ነገሮች አሉ። የእግዚአብሔርን የባህሪ መገለጫውን ግን በመጠኑ የምንረዳበት ቅዱስ መጽሐፍ ነው ማለት ነው መጽሐፍ ቅዱስ። መጽሐፍ ቅዱስ እኛ ልንሸከመው በምንችለው ልክ እግዚአብሔር ራሱን የገለጸበት መጽሐፍ ነው። ሌላው መጽሐፍ ቅዱስ እግዚአብሔር የልቡን ሐሳብ በዘመናት በሰው ልጆች የነበረውን የሆነውንና የሚሆነውን ታሪክ ትንቢትና ፍጻሜ ያሳወቀበት የመዳን ወይም የሕይወት ቃል ነው። በአራቱ ዘመን ያሉትን እያንዳንዱን ነገሮች ይነግረናል፣ ታሪክ ይነግረናል። በዘመነ አበው፣ በዘመነ መሳፍንት፣ በዘመነ ነገስት፣ በዘመነ ካህናት የነበረውን እያንዳንዱን ታሪክ ይነግረናል ወይስ አይነግረንም? ይነግረናል። በአራቱም አዝማናት ደግሞ ያሉትን ትንቢት ይነግረናል አይነግረንም? የትንቢታቸውንስ ፍጻሜስ መጽሐፍ ቅዱስ ያስረዳናል ወይስ ያስረዳናል? ያስረዳናል። ሌላኛው እግዚአብሔር አምላክ ነፃ ለወጡ ህዝቦች የሰጠው መጽሐፍ ነው መጽሐፍ ቅዱስ። ምን አልኳችሁ? እግዚአብሔር አምላክ ነፃ ለወጡ ሰዎች የሰጠው መጽሐፍ ነው። እግዚአብሔር አምላክ ነፃ ለወጡ ሰዎች የሰጠው መጽሐፍ መጽሐፍ ቅዱስ ይባላል። መጽሐፍ ቅዱስ ይባላል። ከግብፅ ባርነት ነፃ ለወጡ ለእስራኤላውያን ምንን ሰጣቸው? ብሉይ ኪዳንን ሰጣቸው። ከነፍስ ባርነት ነፃ ለወጡ ደግሞ ክርስቲያኖች ደግሞ ምንን ሰጣቸው? ሐዲስ ኪዳንን ሰጣቸው። ከግብፅ ባርነት ነፃ ለወጡት ለእስራኤል ዘሥጋ ማለት ነው። አሁን ማወቅ ያለባችሁ እኛ ክርስቲያኖች እስራኤል ዘነፍስ እንባላለን። ምን እንባላለን? እስራኤል ዘነፍስ እንባላለን። በብሉይ ኪዳን ደግሞ የነበሩት ደግሞ ምን ይባላሉ? እስራኤል ዘሥጋ ይባላሉ። ስለዚህ ከግብፅ ባርነት ነፃ ለወጡት ለእስራኤል ዘሥጋ ምንን ሰጣቸው? ብሉይ ኪዳንን ሰጣቸው። ከነፍስ ባርነት ነፃ ለወጣ ነው ለእስራኤል ዘነፍስ ደግሞ ምንን ሰጠን? ሐዲስ ኪዳንን ሰጠን ማለት ነው። ስለዚህ እግዚአብሔር አምላክ ነፃ ለወጡ ሰዎች የሰጠው መጽሐፍ ምን ይባላል? መጽሐፍ ቅዱስ ይባላል ማለት ነው። ስለዚህ መጽሐፍ ቅዱስ ነፃ ለወጡ ሰዎች የተሰጠ መጽሐፍ ነው። ከስጋ እና ከነፍስ ባርነት ነፃ ለወጡ ሰዎች የተሰጠ መጽሐፍ ነው መጽሐፍ ቅዱስ። ሌላ መጽሐፍ ቅዱስ ማለት በመላው ዓለም የሚኖሩ ክርስቲያኖችን የሚያገናኝ መንፈሳዊ ድልድይ ነው። በዓለም ላይ የሚኖሩ ክርስቲያኖችን የሚያገናኝ መንፈሳዊ ድልድይ ነው። አንድ ሃይማኖት እንዲኖረን፣ አንድ ምግባር እንዲኖረን፣ የጸና ሃይማኖት የቀና ምግባር እንዲኖረን የሚያደርግ ነው መጽሐፍ ቅዱስ። ስለዚህ በመላው ዓለም የሚኖሩ ክርስቲያኖችን የሚያገናኝ መንፈሳዊ ድልድይ ምን ይባላል? መጽሐፍ ቅዱስ ይባላል። መጽሐፍ ቅዱስ ይባላል። መጽሐፍ ቅዱስ የአምላክ ፈቃድ ምን እንደሆነ እንድንረዳና በእርሱም እንድንመራ በሰዎች ባህልና ቋንቋ በእግዚአብሔር ሐሳብ የተጻፈ አርዕስተ መጻሕፍት ነው። አርዕስተ አበው የሚባሉ ታውቃላችሁ አይደል? አርዕስተ አበው ከአዳም እስከ ያዕቆብ ድረስ ያሉት ማለት ነው። 22ቱ አበው ምን ይባላሉ? አርዕስተ አበው ይባላሉ። ታላላቅ አባቶች ይባላሉ። የመጽሐፍትስ ታላቅ አባታቸው ማን ነው ከተባለ ማን ነው? መጽሐፍ ቅዱስ ነው። በቃ የመጽሐፍ ፊት አውራሪያቸው፣ በኩራቸው፣ አባታቸው ማን ነው? መጽሐፍ ቅዱስ ነው። ይህንም በአውዳዊ ፍቺ ከተመለከትን አባቶቻችንስ መጽሐፍ ቅዱስን ምን ብለው ተረጉሙት የሚለውን እንመልከት። ቅዱስ ኤፍሬም ሶርያዊ መጽሐፍ ቅዱስ ምን ማለት እንደሆነ ሲያስረዳ እንዲህ ይላል። መጽሐፍ ቅዱስ ማለት ውስጥን የሚያሳይ መስታወት ነው ይላል። መጽሐፍ ቅዱስ ማለት ውስጥን የሚያሳይ መስታወት ነው። መጽሐፍ ቅዱስ መስታወት እንጂ መነጽር አይደለም። በመነጽር የምንመለከተው ማንን ነው? ሌላ ሰውን ነው አይደል? ሌሎችን ነው የምንመለከተው። በመስታወትስ የምንመለከተው ማንን ነው? ራሳችንን ነው የምንመለከተው። ስለዚህ አንተ መጽሐፍ ቅዱስን ስታነብ ልትመለከት የሚገባው የራስን ሕይወት ነው እንጂ መጽሐፍ ቅዱስ ውስጥ የተጻፉትን የእነሱን ሕይወት አይደለም። መጽሐፍ ቅዱስን በምታነብበት ሰዓት ላይ የሚገጥም ነገሮች አሉ። የመጀመሪያው መጽሐፍ ቅዱስ ቅዱስ መጽሐፍ ስለሆነ የእያንዳንዱን ቅዱሳን ታሪክ ሲነግርህ መልካም ጎናቸውን ብቻ አይደለም፣ ቅድስናቸውን ብቻ አይደለም ይነግርህ፣ ውድቀታቸውን ድክመታቸውንም ጭምር ይነግርሃል። አይናገርም? ይናገራል። ልበ አምላክ የተባለው ቅዱስ ዳዊት ዘሞተ እንድትል አይደለም መጽሐፍ ቅዱስ የተጻፈልህ። ስለዚህ አሁን መጽሐፍ ቅዱስን በምትመለከትበት ሰዓት ላይ የቅዱሳንን ሕይወት ተመልክተ ከውድቀታቸው፣ ከመነሳታቸው፣ ከጥንካሬያቸው እንዲሁም ደግሞ ከድክመታቸውም ከስህተታቸውም ጭምር እንድትማር ነው ማለት ነው። ዳዊት ወደቀ ብለህ ለሰው እንድታወራ አይደለም። ቶማስ እኮ ተጠራጠረ ብለህ እንድታወራ አይደለም። ከቶማስ አንተ እንድትማር ነው። ከጴጥሮስ አንተ እንድትማር ነው። ከዮናስ አንተ እንድትማር ነው። ስለዚህ ራሳችንን ልንመለከት ነው እንጂ የሚገባን ቅዱሳኑ እዛ ላይ ያሉትን ተመልክተን በለው ማለት አይገባንም። አንድ ሁለተኛ ደግሞ መጽሐፉን ስናነብ እውነትህን እኮ ነው፣ ይሄ አነጋገር የሚገልጸው እንደውም ጓደኛዬን ነው ማለት አይገባም። እግዚአብሔር እያናገረ ያለው እኮ በመጽሐፉ በኩል ነው። አንተን ነው እያናገረ ያለው እንጂ ጓደኛን አይደለም። እንደውም አንድ ሴትዮ እንደውም ምን አደረጉ ይባላል። አንድ መምህር አስተምሮ ሲወርድ አንድ ሴትዮ፣ ትልቅ ሴትዮ ናቸው። በጣም እየሮጡ፣ ትልቅ ሴትዮ ነው ያልኳቸው፣ አሮጊት ናቸው። እየሮጡ ብላችሁ አስቡ እና መምህሩ ሲወርድ ከርቀት አንተን የወለደች ማህፀን የተባረከች ነች፣ አንተን ወልዶ ሌላው ቢቀር እንደውም ሸጋ ነው እያሉ እያመሰገኑት እየመረቁት ወደሱ መጡ። ግራ ገባው። ምን አድርጌላቸው ነው እኚህ እናት እንዲህ የሚሉኝ? ቢያስብ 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 ምንም ሊመጣለት አልቻለም። ኋላ ላይ ለምን እሳቸውን አልጠይቃቸውም ብሎ እናቴ አላቸው፣ አቤት፣ ምን አድርጌልዎት ነው ይሄ ሁሉ የምርቃት የምስጋና ነገር የሚያዥጎደጉዱብኝ ሲላቸው፣ አይ ልጄ አንተማ ደግ ነገር ነው ያደረክልኝ እኮ፣ እሺ ምን አደረግኩሎት ሲላቸው፣ ጎረቤቴን ልክ ልኳን ነገርክልኝ አሉት። እሳቸው ቁጭ ብለው ትምህርት ሲማሩ የነበሩት ለማን ነው? ለጎረቤታቸው ነው። እና የሆነ ቃል ሲናገር አሃ ይሄ እኮ ወይዘሮ አስካለችን ለመናገር ፈልጎ ነው እያሉ ነው የሚማሩት። የመጣችሁት እናንተ ናችሁ፣ የምታነቡት ራሳችሁ ናችሁ። ስለዚህ ልትመለከቱት የሚገባችሁ የራሳችሁን ሕይወት ነው እንጂ የሌላውን ሕይወት አይደለም። ስለዚህ መጽሐፍ ቅዱስ ውስጥን የሚያሳይ መስታወት ነው። ውስጣዊ ማንነታችንን በመቃብር የተለሰንነን ወይ ብለን ራሳችንን እንመለከታለን። ለይምሰል ነው ለሰዎች መልካም መስለን የምንታየው የሚለውን ራሳችንን የምንቃኝበት ነው፣ ራሳችንን የምንመለከትበት ነው። ስለዚህ ደግነን፣ ትሁትነን፣ ፍቅር አለን የሚለውን ውስጣችንን የምንቃኝበት ስለሆነ መጽሐፍ ቅዱስ ማለት ውስጥን የሚያሳይ ምንድን ነው? መስታወት ነው፣ መስታወት ነው። ቅዱስ ዮሐንስ አፈወርቅ ደግሞ መጽሐፍ ቅዱስ ምን ማለት እንደሆነ ሲተረጉም መጽሐፍ ቅዱስ ማለት ጠላትን ድል መንሻ መሳሪያ ነው ይላል። ጠላትን ድል መንሻ መሳሪያ ነው። ጠላትን ድል ማድረግ የምትፈልግ ከሆነ የእግዚአብሔርን ቃል ልትታጠቅ ይገባሃል። ይህን እንደውም ያስተማረን ማን እንደሆነ ታውቃላችሁ? ጌታችን አምላካችን ኢየሱስ ክርስቶስ ነው። እኔ እኮ በጣም መናፍቃን በጣም ነው የሚያሳዝኑኝ። ጥቅስ በራሱ መጥቀስ ክርስቲያን የመሆን ምልክት አይደለም። ለምን ካልከኝ ሴጣን እንኳን ሳይቀር ምን ይጠቅሳል? ጥቅስ እኮ ይጠቅሳል። ጎበዝ እኮ ትውፊት ራሱ ይቀበላል። አይገርማችሁ? መጽሐፍ ቅዱስ ብቻ ብሎ አይቀበልም። እሱ ራሱ ጌታን ሲፈተነው እኮ ይሄን ድንጋይ ዳቦ አድርገ አለው አይደለ? እንዲህ ብሎ ፈተነው። አስቡት፣ ድንጋይ ዳቦ እንደሚሆን በምን አወቀ ካላችሁኝ መጽሐፍ ቅዱስ ላይ እኮ የለም እኮ። ግን ማን ታሪክ ላይ አለ? የዮሴፍ ታሪክ ላይ አለ። ዮሴፍ ለወንድሞቹ ስንቅ ሊያደርስ ሄዶ ኋላ ላይ ቢርበው መልአኩ በሰው አምሳል ተገልጾለት ምን ሆነ ነው አለው። አሳጥሬላችሁ ነው ታሪኩን። እርቦኝ አለው። ምንድን ነው ያዝከው? ምግብ አለው። እንዴ ምግብ ይዤ እንዴት ነው ራበኝ የምትለው አለው። አይ አባቴ ይሄን ስጥ እንጂ ብላ አላለኝም። ይሄ ፈንታነቱ ለወንድሞቼ ነው እንጂ ለእኔ አይደለም አለው። ታዲያ እንደዚህ አይነት እምነት ካለህማ የተቀመጥክበትን ድንጋይ ዳቦ እንዲሆን በአብርሃም በይስሐቅ በያዕቆብ አምላክ ብትማጸን ዳቦ አይሆንልህም አለው። እሺ ብሎ አምኖ በአብርሃም በይስሐቅ በያዕቆብ አምላክ ብሎ ባረከው። ያ ድንጋይ ምን ሆነ? እችን ታሪክ ያውቃል ማ ሴጣን ያውቃል። ከዛ ጌታ ጋር መጥቶ ይህን ጥያቄ አቀረበለት፣ ይህን ፈተና አቀረበለት። እግዚአብሔር ግን ያንን ፈተና ድል አድርጎታል። የማቴዎስ ወንጌል ምዕራፍ 4 ላይ የምናገኘው ነው። አንተ የእግዚአብሔር ልጅ ከሆንክስ እነዚህን ድንጋዮች ዳቦ እንዲሆኑ እዘዝ አለው። ቁጥር 3 እስከ 4 ድረስ። ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ ነው እንጂ በእንጀራ ብቻ እንዳይደለ ተጽፏል አለው። እሱም እየጠቀሰለት ነው። ጥቅስ ሲጠቅስ እሱ ምን ያደርግለታል? አስባችሁታል? ሰይጣን ግን ራሱ ያናገረውን ቃል እሱ ፊት ይጠቅስለታል። ምን አይነት ደፋር ነው! አንዳንድ መናፍቅ እኮ አንዳንድ ጊዜ የቤተ ክርስቲያንን መጽሐፍት ጥንቅቅ አድርገው ያወቁት ጋር ይሄድና አንዲት ጥቅስ ብቻ ይዞ ከነሱ ጋር ሊሟገት ይሞክራል። በጣም ነው የሚያሳፍረው። ሰይጣን ያደረገው እኮ ልክ እንደዚህ ነው። ጌታ ምን ብሎ ነው የፈተነው? እስኪ ተመልከቱት። ከቁጥር 6 ጀምሮ አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህ መር ብለህ ወደ ታች ውረድ፣ ይጠብቁ ዘንድ ስለ አንተ መላእክቱን ያዛል አለው። እግርህም በድንጋይ እንዳትሰነካከል በእጃቸው ያነሱሃል ተብሎ ተጽፏልና አለው። መዝሙር 90 ነው የጠቀሰለት። ማን ፊት ነው እየጠቀሰ ያለው? አቤት፣ ቃሉን ያናገረው ፊት ላይ እኮ ነው እየጠቀሰ ያለው። ቃሉን ያናገራቸው እኮ ራሱ ነው፣ እግዚአብሔር ነው። ለሥላሴ ቃላቸው ማን ስለሆነ? እግዚአብሔር ወልድ ስለሆነ እሱ ያናገራቸውን ቃል እሱ ፊት ጠቀሰለት። ምን አይነት ቅሌታም ነው አይደለ? አስባችሁታል? ከዛ ጌታ ምን እንዳደረገ ታውቃላችሁ? እሱም ጥቅስ ጠቀሰለት። ምን አለው? ጌታችን ኢየሱስም መልሶ አምላክ እግዚአብሔርን አትፈታተነው ተብሎ ደግሞ ተጽፏል አለው። ስለዚህ መጽሐፍ ቅዱስ ጠላትን ድል መንሻ መሳሪያ ነው። ጌታችን አምላካችን ኢየሱስ ክርስቶስም ሰይጣን ጥቅስ ጠቅሶ ሲፈትነው እሱም ጥቅስ ጠቅሶ ድል አደረገው። ስለዚህ መናፍቃንንም ሰይጣንንም ድል ማድረግ የምንችልበት መጽሐፍ ምንድን ነው? መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ ማለት ጠላትን ድል መንሻ ምንድን ነው? መሳሪያ ነው። መሳሪያ ነው። አባ እንጦንስ ደግሞ መጽሐፍ ቅዱስ ምን ማለት እንደሆነ ሲተረጉሙ ይላሉ፣ ከሰማያዊ ንጉሥ የተላከ ደብዳቤ ነው ይላሉ። መጽሐፍ ቅዱስ ምንድን ነው? ከሰማያዊ ንጉሥ የተላከ ደብዳቤ ነው። ደብዳቤ ነው። ከጌቶች ጌታ፣ ከነገስታት ንጉሥ፣ ከአማልክት አምላክ የተላከ ደብዳቤ መጽሐፍ ቅዱስ ነው። አንድ ቀን በአንድ ወቅት ማለት ነው፣ ንጉሥ ቆስጠንጢኖስ ለአባታችን ለአባ እንጦንስ ደብዳቤ ጻፈላቸው እና ያ ደብዳቤ ለእሳቸው በደረሰበት ሰዓት ላይ እሳቸው በአታቸው ውስጥ መጽሐፍ ቅዱስን እያነበቡ ነበር። ያ ደብዳቤ ደረሳቸው። ነገር ግን እሳቸው መጽሐፍ ቅዱስን እያነበቡ ስለነበረ ዓይናቸውን እንኳን ቀና አላደረጉለትም ለደብዳቤው። ደቀ መዝሙሮቻቸው ግን ከበዋቸው ነበረ እሳቸውን። ከእሳቸው ይልቅ ደቀ መዝሙሮቻቸው ተጨነቁ። ንጉሱ ምን ብሎ ልኮላቸው ይሆን? ምን ጽፎላቸው ይሆን ብለው በጣም ተቆነጠነጡ ተቆነጠነጡ። ከደቀ መዝሙሮቻቸው መካከል አንዱ የተላከው እኮ ከንጉስ ነው፣ ከቆስጠንጢኖስ ነው የተላከው እኮ እና ከፈቱትና አንብቡት እንጂ አላቸው። በይሳሌ ምን አሉት? እኔ አሉ፣ እስኪ በሉ፣ ከሰማያዊ ንጉስ የተላከ ደብዳቤ እያነበብኩ ነው። በዚህ ልክ እናስባለን እኛ። ለእኛ እኮ እንደዛ እኮ ነው። ንጉስ እንኳን ደብዳቤ ቢጽፍልን እኛ ይሄን እያነበብን ከሆነ ምን ላከልኝ ብለን እኮ ዞር ማንልለት ነው። ጥያቄ ልጠይቃችሁ፣ እግዚአብሔርን ትወዱታላችሁ? እግዚአብሔርን ትወዱታላችሁ ወይ? ትወዱታላችሁ? በጣም ጥሩ። በጣም የምትወዱት ሰው አለ አይደለ? በህይወታችሁ ትርጉም ያለው ሰው፣ ለእኔ ቅርቤ ነው ብላችሁ የምታስቡት ሰው የለም አለ? ያ ሰው ለእናንተ ደብዳቤ ጻፈላችሁ እንበል። ደብዳቤ ጻፈላችሁ። ያንን ደብዳቤ መቼ ታነቡታላችሁ? ምርጫ አለው። ቆይ፣ ሀ የዛሬ ወር ታነቡታላችሁ። ለ የዛሬ ዓመት ታነቡታላችሁ። ሐመሩ ሐ ነገ ታነቡታላችሁ። መ ወዲያው ከእጁ ቀምታችሁ ታነቡታላችሁ። መልእክቱን ካመጣው ሰውዬ አይደለ? ከእንትን አለው ሲሉ አምጣው አይደለ ምንለው? ለምንድን ነው? ያንን ሰው ስለምንወደው እኮ ነው። እግዚአብሔርን እወደዋለሁ የምትለኝ ከሆነ አንተ ለአንተ የላከልን ደብዳቤ ለምን አታነበው? ለአንተ እኮ እግዚአብሔር የላከልህ ደብዳቤ እኮ መጽሐፍ ቅዱስ ነው። እኛ እኮ አናነበው አናነበው። አንዳንዶች መጽሐፍ ቅዱስን ቤታቸው የሚያስቀምጡት በመቀመጡ ደስ ስለሚሰኙ፣ ቤቴ መጽሐፍ ቅዱስ አለኝ ለማለት፣ አንዳንዶቹ ደግሞ የቅዠት መከላከያ ለማድረግ ነው። መቼ ይሆን የምናነበው መጽሐፍ ቅዱስን? መቼ ይሆን? ስለዚህ መጽሐፍ ቅዱስ በትክክል የገባው ሰው ምን ያደርጋል? ማንበብ ይጀምራል። ማንበብ ይጀምራል። ወደፊት ደግሞ መጽሐፍ ቅዱስ ምን እንደሆነ ሲገባን ደግሞ በዛው ልክ ማለት ነው። ለዚህ ነው assignment የተሰጣችሁ፣ የግል ስራ የተሰጣችሁ። የመጀመሪያው ሳምንት አለቀ ማለት ነው። ሁለተኛው ሳምንት ይጀምራል። ከኦሪት ዘፍጥረት ምዕራፍ 8 እስከ 15 ድረስ ይቀጥላል ማለት ነው። ቀጥሎ የምንመለከተው የቃላት አጠቃቀምን ነው። ምን? የቃላት ምን አጠቃቀም፣ የቃላት አጠቃቀም ነው። አሁን መጽሐፍቱን እያንዳንዳቸውን በተናጠል ለመጥቀስ ወይ ደግሞ ለመጥራት ሲፈለግ የመጽሐፍቱን ልዩ ስም ነው የምንጠቀመው፣ በተናጠል ማለት ነው። ለምሳሌ ያክል ኦሪት ዘፍጥረትን መጥራት ብንፈልግ የምንጠራው መጽሐፍ ቅዱስ ብለን አይደለም፣ ወይ ቅዱሳት መጽሐፍት ብለን አይደለም። የምንጠራው ምን ብለን ነው? የኦሪት ዘፍጥረት መጽሐፍ ብለን ነው የምንጠራው። እሺ፣ የማቴዎስ ወንጌልንስ ምን ብለን ነው? አቤት፣ የማቴዎስ ወንጌል መጽሐፍ። እሺ፣ ሴቶቹ መልሳችኋል። ወንዶቹ የዮሐንስ ወንጌልንስ መጥራት ስንፈልግ የዮሐንስ ወንጌል መጽሐፍ ብለን ማለት ነው። ስለዚህ መጽሐፍቱን እያንዳንዳቸውን ወይም በተናጠል ለመጥቀስ ሲፈለግ የመጽሐፍቱን ልዩ ስም እንጠቀማለን ማለት ነው። የኦሪት ዘፍጥረት መጽሐፍ፣ የትንቢተ ኢሳይያስ መጽሐፍ እንላለን። የሉቃስ ወንጌል ምዕራፍ 4፣ የሉቃስ ወንጌል ምዕራፍ 4 ከቁጥር 17፣ የሉቃስ ወንጌል ምዕራፍ 4 ከቁጥር 17፣ ከ16 ጀምሮ ላንብብላችሁ። ወዳደገበትም ወደ ናዝሬትም ሄደ። በሰንበት ቀንም እንዳስለመደ ወደ ምኩራብ ገባ፣ ሊያነብም ተነሳ። ጌታችን አምላካችን ኢየሱስ ክርስቶስ የነቢዩን የኢሳይያስንም መጽሐፍ ሰጡት ይላል። ምን ሰጡት? አንዱን ነው። በፊት አሁን እኛ በምናየው ቅርጽ አልነበረም መጽሐፍ ቅዱስ፣ በብራና ጥቅል ጥቅል መጽሐፍ ነበረ። ስለዚህ ለብቻው የማንን መጽሐፍ ሰጡት? የነቢዩ የኢሳይያስን መጽሐፍ ሰጡት። ስለዚህ የትንቢተ ኢሳይያስ መጽሐፍ ተብሎ ይጠቀሳል ማለት ነው፣ በተናጠል ለመጥቀስ ሲፈለግ። መጽሐፍቱን ደግሞ በጥቅል ለመጥቀስ ደግሞ ሲፈለግ ደግሞ ቅዱሳት መጽሐፍት እንላለን። ስለዚህ አሁን እዚህ ላይ ያሉትን 72 መጽሐፍ፣ 72 ናቸው። የብሉይ ኪዳን 45 አሉ። የአዲስ ኪዳን ስንት አሉ? ከብሉይ ኪዳን አንድ መጽሐፍ ይጎላል። አንድ መጽሐፍ የለም። ምን መጽሐፍ ነው የሌለው? መጽሐፈ ሄኖክ አለ፣ አለ። ምን መጽሐፍ ነው የሌለው? መጽሐፈ መቃብያን ራብዕ ወይም ደግሞ መጽሐፈ ዮሴፍ ወልደ ኮሪዮን ወይም ደግሞ ዜና አይሁድ ተብሎ የሚጠራው መጽሐፍ የለም ከብሉይ ኪዳን መጽሐፍት። ለብቻው ነው ያለው፣ ለብቻው ታትሞ አለ። ከአዲስ ኪዳን ደግሞ መጽሐፍት ደግሞ ስንት መጽሐፍት የሉ? የሥርዓት መጽሐፍ ተብሎ የሚጠቀሱ ስንት መጽሐፍት የሉ? ስምንት የሉ። ስለዚህ ብሉይ ኪዳን 46 ነው፣ ሐዲስ ኪዳን 35 ነው። ከ35 ስምንት ስንቀንስ፣ ሂሳብ በመስኮት፣ 35 ሲቀነስ 8 27 አሉ ማለት ነው የአዲስ ኪዳን መጽሐፍት። የብሉይ ኪዳን ደግሞ ከ46ቱ አንድ ሲቀነስ 45 ሲደመር 27 72። 72ቱን በጥቅል ደግሞ ለመጥቀስ ደግሞ ሲፈለግ ደግሞ ምን እንላለን? ቅዱሳት መጻሕፍት እንላለን። ቅዱሳት መጻሕፍት እንላለን። መጽሐፍቱን ደግሞ እንደ አንድ የተጠረዘ መጽሐፍ ደግሞ ለመጥራት ደግሞ ስንፈልግ ደግሞ ምን እንለዋለን? ምን ይላል? መጽሐፍ ቅዱስ ይላል። ስለዚህ እንደ አንድ የተጠረዘ መጽሐፍ መጥቀስ ስንፈልግ ምን እንላለን? አቤት፣ መጽሐፍ ቅዱስ እንላለን። በጥቅል ደግሞ 72ቱን መጽሐፍት ደግሞ መጥቀስ ስንፈልግ ደግሞ ምን እንላቸዋለን? ቅዱሳት መጽሐፍት እንላቸዋለን። በተናጠል ደግሞ ስንጠቅሳቸው ደግሞ ልዩ የሆነ መጠሪያ እንጠቀማለን ማለት ነው። የመጽሐፍቱን ልዩ ስም እንጠቀማለን ማለት ነው። በመጽሐፍቱ ውስጥ ደግሞ ያለውን ቃል፣ በመጽሐፍቱ ውስጥ ያለውን ይዘት ደግሞ ምን እንለዋለን? ቃለ እግዚአብሔር እንለዋለን። ይሄ ቃላት አጠቃቀም በተመለከተ ያለ ነጥብ ነው። ሌላኛው የመጽሐፍ ቅዱስ ስያሜ፣ የመጽሐፍ ቅዱስ ምን ስያሜ፣ መጽሐፍ ቅዱስ ምን ተብሎ እንደሚጠራ መጽሐፍ ቅዱስ ውስጥ እስቲ ገብተን እንመልከት።
መጽሐፍ ቅዱስ እንግዲህ በተለያየ ስያሜ ተጠርቷል። አራት ስያሜዎችን እንመልከት። አንደኛ፣ መጽሐፍ ቅዱስ በምን ስያሜ ተጠርቷል፣ በምን ስም ተጠርቷል ከተባለ የእግዚአብሔር መጽሐፍ ተብሏል። መጽሐፍ ቅዱስ የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ጥቅስ እንጥቀስ። ትንቢተ ኢሳይያስ ምዕራፍ 34 ቁጥር 16 እንዲህ ይላል፣ በእግዚአብሔር መጽሐፍ ፈልጉ አንቡም ይላል። በማን መጽሐፍ? ስለዚህ መጽሐፉ የማን ነው? በጣም ጥሩ። ስለዚህ የእግዚአብሔር መጽሐፍ ተብሏል ማለት ነው። ትንቢተ ኢሳይያስ ምዕራፍ 34 ቁጥር 16። ሁለተኛ፣ በሴት አንቀጽ ቅዱሳት መጻሕፍት ተብሏል። ቅዱሳት መጻሕፍት ተብሏል። ሮሜ ምዕራፍ 1 ቁጥር 2፣ ሮሜ ምዕራፍ 1 ቁጥር 2 ላይ በነቢያቱ ቃልና በቅዱሳት መጻሕፍት ይላል። በምን መጻሕፍት? በቅዱሳት መጻሕፍት። ሮሜ ምዕራፍ 1 ቁጥር 2፣ ሮሜ ምዕራፍ 1 ቁጥር 2። ስለዚህ ምን ተብሏል? ቅዱሳት መጻሕፍት ተብሏል። ሶስተኛ፣ በወንድ አንቀጽ ቅዱሳን መጻሕፍት ተብሏል። ቅዱሳን መጻሕፍት ተብሏል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቅዱሳን መጻሕፍትን አውቀሃል ይለዋል ለመንፈስ ልጁ ለጢሞቴዎስ ቅዱስ ጳውሎስ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል፣ ከሕፃንነትም ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል ይላል። ስለዚህ ምን ተብሏል? ቅዱሳን መጻሕፍት ተብሏል። የመጨረሻው የእግዚአብሔር መንፈስ ያለበት መጽሐፍ ተብሏል። የእግዚአብሔር መንፈስ ያለበት መጽሐፍ ተብሏል። ምን ይላል? በእግዚአብሔር መንፈስ የተጻፈ መጽሐፍ ብሎ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ። ስለዚህ የማን መንፈስ ያለበት መጽሐፍ ነው? መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው። ሲጠራም ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ተብሎ ይጠራል። የመጽሐፍ ቅዱስ ሌሎች ስሞች፣ የመጽሐፍ ቅዱስ ሌሎች ስሞች፣ የመጽሐፍ ቅዱስ ሌሎች ስሞችን ስንመለከት አንደኛ ቀኖናያት መጻሕፍት ይባላል። መጽሐፍ ቅዱስ ቀኖናያት መጽሐፍት ይባላል። ቀኖና ማለት መስፈሪያ መለኪያ ማለት ነው። ባጭር ቀኖና ማለት መስፈሪያ መለኪያ ማለት ነው። መጽሐፍ ቅዱስ የተቀነኑ የተወሰኑ መጻሕፍት ስብስብ ነው። በቁጥር ይታወቃሉ። መጽሐፍ ቅዱስ የሚባለው 81 ቅዱሳት መጻሕፍትን የያዘ ነው። ያ ማለት ምን ማለት ነው? የ81 ቅዱሳት መጻሕፍት መድብል ወይም ስብስብ ነው። አንድ መጽሐፍ አይደለም ማለት ነው መጽሐፍ ቅዱስ። ቢያንስ እዚህ ላይ የተጠረዙት ስንት ናቸው? ስንት መጽሐፍት ናቸው? 72 መጽሐፍት ናቸው። 72 መጽሐፍት ናቸው። እና በመጽሐፍ ቅዱስ የሚገኙ መጻሕፍት ቀኖናያት የሚባሉበት ምክንያት ቁጥራቸውና ይዘታቸው ተሰልቶ ተቆጥሮ የተወሰነና የታወቀ ስለሆነ ነው። ቁጥራቸው ይታወቃል። ምዕራፋቸው ስንት እንደሆነ ይታወቃል። ለምሳሌ ያክል የማቴዎስ ወንጌልን ማን የጻፈው? ማን የጻፈው? ቅዱስ ማቴዎስ አይደል? ቅዱስ ማቴዎስ ወንጌሉን ሲጽፍ በምዕራፍ በቁጥር እየከፈለ ነው? አይደለም፣ አይደለም። ኋላ የተነሱ አባቶቻችን ናቸው ምዕራፍና ቁጥር የሰጡት። ለምሳሌ ያክል ኦሪት ዘፍጥረት ስንት ምዕራፍ ነው ያለው? ስንት ምዕራፍ ነው ያለው? እኔ እኮ ባለፈው እኮ ነግሬያችኋለሁ እኮ። ስንት ምዕራፍ ነው ያለው? 50 ምዕራፍ ነው ያለው። አሁን ለምሳሌ ያክል የሆነ ሰው መጥቶ የሆነ ጥቅስ ቢጠቅስላችሁ ከየት አገኘው ብትሉት ኦሪት ዘፍጥረት ምዕራፍ 51 ቢላችሁ መጽሐፍ ቅዱስ ላይ አለ? የለም። መናፍቃን በዋነኛነት ክርስቲያኖችን ለማጥመድ የሚጠቀሙባቸው ጥቅሶች ቢያንስ በትንሹ ሁለት ናቸው። ልንገራችሁ። የቅዱስ ማቴዎስ ወንጌል ምዕራፍ 29 ቁጥር 10 እና የማርቆስ ወንጌል ምዕራፍ 17 ቁጥር 4 ናቸው። ያዛችሁት? አልያዛችሁትም? ይዛችሁታል አይደል? አልያዛችሁትም? ልድገመው? እሺ። ማቴዎስ ወንጌል ስንት ምዕራፍ ነው ያለው? ስንት ምዕራፍ ነው ያለው? 28 ነው ያለው። 29 ምዕራፍ የለውም። የለውም እኮ። ምኑን ትይዙታላችሁ? ምኑን ትይዙታላችሁ? አሁን እኮ የሆነ መናፍቅ እኮ መጥቶ እኮ እኛን የሚያወናብደን እኮ መጽሐፍ ቅዱስ ስለማናነብ እኮ ነው። ስለዚህ የሆነ ነገር ያነብል፣ የሆነ ነገር ይነግርህና የት ይገኛል ስትለው አንተ አታውቅም፣ አታውቃቸውም ምዕራፎቹ ስንት እንደሆኑ። የማርቆስ ወንጌል 16 ምዕራፍ ነው ያለው እንጂ 17 ምዕራፍ የለውም። የማርቆስ ወንጌል ምዕራፍ 17 ቁጥር 4 ይልሃል።
እውነት እኮ ነው፣ አንተ ተሳስተናል ማለት ነው። ቆይ እስቲ ይላል ማለት ነው። እና እወቋቸው እና ቀኖናያት ይባላሉ። ቀኖናያት የሚባሉበት ምክንያት ምንድን ነው አለን? ቁጥራቸውና ይዘታቸው ተሰልቶና ተቆጥሮ የተወሰነና የታወቀ ስለሆነ ነው። ቁጥራቸው ይዘታቸው የተወሰነ፣ የተቀነነ፣ የታወቀ ነው። ከዚህ የተነሳ ቀኖናያት መጻሕፍት ይባላል። ሁለተኛ አስራው መጻሕፍት ይባላል። ምን ይባላል? አስራው መጻሕፍት። አራቱ ባህሪያት የሚባሉትን ታውቃላችሁ አይደል? አራቱ ባህሪያት ማን ማን ናቸው? እሳት፣ ውሃ፣ ነፋስ፣ መሬት። እነዚህ ምን ይባላሉ? አራቱ ባህሪያት ይባላሉ። ሌላ መጠሪያ ስም ደግሞ አላቸው። ምን ይባላሉ? አታውቁትም? አስራወ ፍጥረታት ይባላሉ። አስራወ ፍጥረታት ምን ማለት ነው? የፍጥረታት መገኛ ስር ማለት ነው። ስለዚህ ሌሎች ፍጥረታት መገኛና ስር ስለሆኑ አራቱ ባህሪያት ምን ይባላሉ? አስራወ ፍጥረታት ይባላሉ። ለምሳሌ ያክል የሰው ልጅ የተፈጠረው ከምንድን ነው? ከአራቱ ባህሪያት በሉ እንጂ፣ ከአራቱ ባህሪያት ነው። አራቱ ባህሪያት ምን ይባላሉ ብለናል? አስራወ ፍጥረታት ይባላሉ። ልክ እንደዚሁ መጽሐፍ ቅዱስ ደግሞ ምን ይባላል? አስራወ መጻሕፍት ይባላል። ምን ማለት ነው? የመጻሕፍት ስር፣ የመጻሕፍት መገኛ ማለት ነው። የሌሎች መጻሕፍት ስርና መገኛ ስለሆነ ምን ይባላል? አስራው መጻሕፍት ይባላል። ስለዚህ መጽሐፍ ቅዱስ ለአዋልድ መጻሕፍት ስር፣ መገኛ፣ መሰረት ስለሆነ አስራው መጻሕፍት ይባላል ማለት ነው። የሌሎች መጻሕፍት ስሮች፣ መገኛዎች፣ መሰረቶች ማለት ነው አስራው መጻሕፍት ማለት። ስለዚህ ምን ይባላል መጽሐፍ ቅዱስ? አንደኛ ቀኖናያት መጻሕፍት ይባላል። ሁለተኛ አስራው መጻሕፍት ይባላል። አስራው መጻሕፍት ይባላል። ከዚህ ቀጥሎ የምንመለከተው መጀመሪያ እናንተን ጥያቄ ልጠይቃችሁ። መጽሐፍ ቅዱስ ለምን ቅዱስ ተባለ? መጽሐፍ ቅዱስ ለምን ቅዱስ ተባለ? እሺ፣ የእግዚአብሔር ስም ስላለበት አለችን። አንድ ዘፈን ላይ እግዚአብሔር የሚል ቃል ቢገባበት ይሄ ዘፈን ቅዱስ ዘፈን ይባላል አይባልም? አይደለ? አሁን ለምሳሌ ያክል አንዲት ዘፋኝ ላሊበላ ላይ ቆማ ላሊበላ ጎንደር እያለች ብትደንስ እንዴት ነው? ቅዱስ ይሆናል ዳንሷ? ይሄማ ዳንስ አይደለም ሽብሸባ ነው ወገን፣ በደንብ ይባላል አይባልም እኮ፣ እንደዚህ አይባልም። እርኩስ ነው፣ በቃ አለቀ። ዘፈን የአጋንንት ስራ ነው። አጋንንት ይዘፍናሉ ነው የሚለው መጽሐፋችን እኮ። አጋንንት ምን ያደርጋሉ? አንተ ቀጥል። ዘፋኞቹን አጋንንት የሚለውን እያወጣ አስገባ። እንትና ይዘፍናል፣ እንትና ይዘፍናል፣ እንትና ትዘፍናለች በል። ከዛስ ማንን ትመስላለች ትልና ማን ይዘፍናሉ ትላለህ። አሁን ደግሞ አጋንንት ይዘፍናሉ። ስለዚህ ከማን ጋር ናቸው ዘፋኞች? ከአጋንንት ጋር ናቸው። አጋንንት ያደረባቸው ናቸው። መጠመቅ አለበት ዘፈን የሚያወጣ ሰው አጋንንት ያደረበት ነው። ሲደንስ ዝም ብሎ ይመስላል እንዴ? ማወቅ ያለባችሁ ሰይጣን እኮ የዳንስ ትምህርት ቤት ሳይገባ እኮ ሁሉንም ዳንስ የሚጨፍር እኮ ነው። ግሩም እኮ ነው። አንተ ስትደንስ ብቻን እንዳይመስልህ፣ ስታመሰግን ብቻን ይመስልሃል እንዴ? ቅዱሳን መላእክት እኮ ይከቡሃል። ከበው ይቀራሉ እንዴ? አብረው ያመሰግናሉ፣ አብረው ያሸበሽባሉ፣ አብረው ያጨበጭባሉ። ልክ እንደዚሁ ዘፈን ደግሞ ስታዳምጥ ደግሞ አጋንንት ይቀርቡሃል። አጋንንት መቅረብ ብቻ አይደለም፣ አንተ ስትደንስ አብረውክ ይደንሳሉ። ቡጊ ቡጊም በለው ምንም ምንም በለው አብረው ይጨፍራሉ። ወደ ግባበት ነው። እና የብሔር ብሔረሰቦችን ዳንስ ሰይጣን ማንም ሳያሰለጥነው ከሰዎች ጋር አብሮ ይደንሳል። መንፈሳዊ ዓይን ቢኖረን ኖሮ እኮ እንመለከት ነበረ፣ እንመለከት ነበረ። ይሄ ሁሉ ያነሳ ነው ይኸው እሷ ስለነገረችን። እሺ፣ ለምንድን ነው መጽሐፍ ቅዱስ ቅዱስ የተባለው? ቅዱስ የተባለው? እሺ። የመጽሐፉ ባለቤት ቅዱስ እግዚአብሔር ስለሆነ። እግዚአብሔር ይስጥልኝ። አንድ ተመለሰ። እሺ፣ በቃ ሌላ የለም። እሺ።
ስላለፈውና ስለሚመጣው ነገር በእውነት
ስላለፈውና ስለሚመጣው ነገር በእውነት ስለሚናገር እግዚአብሔር ይስጥልኝ። ሁለት ተመለሰ። ሌላስ አለቀባችሁ? መጽሐፍ ቅዱስን ቅዱስ የምንለው መጽሐፍ ቅዱስ ሲዘጋጅ የተዘጋጀባቸው ማቴሪያሎች ቅዱስ ስለሆኑ አይደለም። ይሄ መጽሐፍ ሲዘጋጅ የተቆረጠው፣ አሁን ወረቀት የሚዘጋጀው ከምንድን ነው? ከእንጨት ነው አይደል? ስለዚህ አሁን መጽሐፍ ቅዱስ ሲዘጋጅ ቅዱስ ከሆነ እንጨት ነው የሚቆረጠው። እንደዚህ አይደለም። መጽሐፍ ቅዱስን ቅዱስ የምንለው መጽሐፍ ቅዱስ ሲዘጋጅ የተጠቀምንባቸው ማቴሪያሎች ቅዱስ ስለሆኑ አይደለም። አሁን ይሄንን ካልን መጽሐፍ ቅዱስ ለምን ቅዱስ ተባለ ብለን ስንመለከት 11 ነጥቦችን እንመልከት። መጽሐፍ ቅዱስ ለምን ቅዱስ እንደተባለ 11 ነጥቦችን እናስቀምጥ። አንደኛው፣ አስገኚው የቅድስና ምንጭ ቅዱስ እግዚአብሔር ስለሆነ። የመጀመሪያው አስገኚው የቅድስና ምንጭ ቅዱስ እግዚአብሔር ስለሆነ። ስለዚህ መጽሐፍ ቅዱስን ያስገኘው ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ምንድን ነው? ቅዱስ ነው። ቅድስና የባህሪው፣ የቅድስና ምንጭ የሆነ እግዚአብሔር ነው። እግዚአብሔር ብቻ ነው የባህሪ ቅድስና ያለው። የባህሪ ቅድስና ምን ማለት ነው? ከማንም ያልተቀበለው ማለት ነው። ማንም የማይነጥቀው ማለት ነው። ሚካኤልን ቅዱስ ብትለው የእሱ ቅድስና የምንድን ነው? የጸጋ ነው። እግዚአብሔር የሰጠው ነው። በበጎ አምልኮት ባይኖር እኮ ሰይጣን ቅዱስ የነበረው ምን ሆነ? እርኩስ በለኝ እንጂ እርኩስ ሆነ። ስለዚህ የፍጥረታት ቅድስና ምን የሚል ነው? የሚሰጥ ነው፣ የሚነሳ ነው። ከእግዚአብሔር የሚሰጥ ነው። ለእግዚአብሔር ግን ቅድስና የሰጠው ሰው አለ? አለ ወይ? ቅድስና የሰጠው ፍጥረት አለ? የለም። እግዚአብሔር ቅዱስ እንደሆነ እንግዲህ መጽሐፍ ቅዱስ ይናገራል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እንመልከት። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተም ምን ሁኑ? ቅዱሳን ሁኑ። እግዚአብሔር እኛ ቅዱስ እንድንሆን የሚፈልገው ለምንድን ነው? እግዚአብሔር እኛ ሕግጋቱን እንድንጠብቅ የሚፈልገው ለምንድን ነው? ለማስጨነቅ ይመስላችኋል? ለማስጨነቅ ይመስላችኋል? ለማስገደድ ይመስላችኋል? አይደለም እኮ። የንጉስ ልጅ ጭቃ ላይ ቢንከባለል ያምርበታል? ያምርበታል? አያምርበትም እኮ። እኛ እኮ እግዚአብሔር እኮ ኃጢአት አትስሩ የሚለን እኮ ለእኛ ብሎ እኮ ነው። ቅዱስ መሆን እኮ ለእኛ ስለሚጠቅመን እኮ ነው። ቅዱስ መሆን ለእኛ ስለሚጠቅመን ነው። ስለዚህ እኛ እንጠቀም ዘንድ ነው እግዚአብሔር አምላክ ሕግ ይሰራልን እንጂ እግዚአብሔር ይጠቀም ዘንድ ብሎ አይደለም ሕግን የሰራው። አዳም ሕግጋትን ቢጠብቅ እግዚአብሔር የተጠቀመው ነገር ነበረ በሰባቱ ዓመታት ላይ? የለም እኮ። የተጠቀመው ማን ነው? አዳም። አዳም ምን ተጠቀመ ካልከኝ ጸጋ እግዚአብሔር አልተገፈፈበትም። ጸጋ እግዚአብሔር እንዳለ ሆኗል። እግዚአብሔር አባቱ ሆኖለታል። ገነት ቦታው መኖሪያው ሆናለት ነበር አይደል እንዴ? ነው አይደለም? ነው። ስለዚህ እግዚአብሔር አምላክ ሕግጋትን እንድንጠብቅ የሚያዘን ምን እንድንል አይደለም፣ እንድንጨነቅ አይደለም። የሚጠቅመን እሱ ስለሆነ ነው። አንድ ጊዜ ምን ሆነላችሁ መሰላችሁ? ሰይጣን አንድን ሰው ሲኦልና ገነትን አስጎበኘው ይላሉ። ምንና ምንን? ሲኦልና ገነትን አስጎበኘው። ገነትን ሲያስጎበኘው ሁሉ ቀጥ ብለው ጸጥ ብለው በቃ እየጸለዩ ጸጥ ልክ እንደዚህ እንደዚህ ያሳየው። ይሄ ገነት ይባላል አለው። እሺ እና ደግሞ አለው ሲኦልን አሳየው በለው። ኮንሰርት እየጨፈሩ ምን እያሉ ዳንስ ምናምን። ሰውየው ዳንስ ነው የሚወደው እና በስተመጨረሻ ሊሞት ሲል የቱ ይሻልሃል አለ። አይ ያኛው አይሻለኝም፣ ይሄ ይሻለኛል አለ። ሲኦል ይሻለኛል አለ። ሲገባ የምን ኮንሰርት የምን ኮሰረት ምንም ነገር የለም። አሁን አስቡት፣ እሳት ነው የገጠመው እና በዚህ ሰዓት ላይ ግራ ገባውና ስታስጎበኘኝ እኮ እንደዚህ አልነበረም አለው። አይ እሱ እኮ ማስታወቂያ ሆኗል። እና ሰይጣን ማወቅ ያለባችሁ ሲኦልን ውብ አድርጎ ማሳየት አይችልም። አስመስሎ ሊያሳይ ይችላል። ውብ አድርጎ ግን ማሳየት አይችልም። ነገር ግን ወደ ሲኦል የሚወስደውን መንገድ ግን ያደርገዋል። አቤት ውብ አድርጎ ያሳይሃል። ከመብላትና ከመጾም የት ይሻላል ወገን? ወገን የቱ ይሻላል? መብላት አይደል? ሌሊት ተነስቶ ከመጸለይና ለጥ ከማለት የቱ ይሻላል? በይሻላል እኮ ነው። የቱ ይሻላል? ለጥ ባትመርጠውም እየተኛክ ቶ አንዳንዱ እኮ ልክ እንዳዞ እኮ አለ እኮ እየበላ እንቅልፉ የሚመጣ እና በአዞ እንቅልፍ ከመጽናቱ የተነሳ የሚበላውን እስከ መጣል ደረጃ ይደርሳል። እንደዚህም እንደ በሬ የሚጋደምም ይኖራል እኮ አንዳንዱ። ሴጣን አሁን ማወቅ ያለባችሁ ወደ ሲኦል የሚከተውን መንገድ ውብ አድርጎ ነው ለኛ የሚያሳየን። ስለዚህ ለኛ የምንመርጠው የትኛውን ነው? ወደ ሲኦል የሚከተንን ነው።
ወደ ሲኦል የሚከተልን የኃጢአት ዘርፎችን እንመርጣለን፣ በዛ ውስጥ እንሰማራለን። ስለዚህ እግዚአብሔር ለእኛ የሚጠቅመን እሱ ስለሆነ ነው። እኔ ቅዱስ ነኝና እናንተ ምን ሁኑ አለ? ቅዱሳን ሁኑ አለ። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ ቅዱስ ነው። እግዚአብሔር ቃል ስለሆነ ቅዱስ ነው። መጽሐፍ ቅዱስ እንግዲህ የእግዚአብሔር ቃል እንደሆነ ማስረጃዎችን እንመልከትና ለዛሬ እዚህ ጋር እናቆማለን። ትንቢተ ኤርሚያስ ምዕራፍ 36 ቁጥር 2 ላይ፣ ትንቢተ ኤርሚያስ ምዕራፍ 36 ቁጥር 2 ላይ እንዲህ ይላል፣ የተናገርኩህን ቃል ሁሉ ጻፍበት ይላል። ትንቢተ ኤርሚያስ ምዕራፍ 36 ቁጥር 2። ስለዚህ እዚህ ላይ የተጻፈው ማን የተናገረው ቃል ነው? እግዚአብሔር የተናገረው ቃል ነው። ተጨማሪ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4፣ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የማን ቃል? የማን ቃል? የእግዚአብሔር ቃል። ስለዚህ መጽሐፍ ቅዱስ የማን ቃል ያለበት ነው? የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ስላለበት መጽሐፍ ቅዱስ ምን ተብሏል? ቅዱስ ተብሏል። ስለዚህ ያስገኘው የቅድስና ምንጭ ቅዱስ እግዚአብሔር ስለሆነ መጽሐፍ ቅዱስ ቅዱስ ተሰኝቷል። ከሁለተኛው ጀምሮ ያሉትን ደግሞ በሚቀጥለው ሳምንት የምንቀጥል ይሆናል ማለት ነው። ያስተማረን የመከረን ለአምላክ እግዚአብሔር ስሙ የከበረ የተመሰገነ ይሁን።